ባህል የሚጥሚጣ ማስቀመጫ ነው። ዋጋው 40 ብር ነው። አያችሁት እንዴት እንደምታምር? በጣም ነው የምታምረው።
ረሱሉላህ ሰለላሁ ዐለይሂ ወሰለም አው ዘቢበ ዞበ በይንደር አው ሁለም ግን አረፈ ገባተ የፍቼ ፈጅረ አው ኢሸ ብረ ላጣስም አሻ ቀረብሼሽ ራመ ተቅረበሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የቻናሌ ቤተሰቦች፣ አሁን ኢንሻአላህ የእቃዎቹን ዋጋ ነግራችኋለሁ ማለት ነው። እቃዎቹ የሁለት ሰው እቃዎች ናቸው። መጀመሪያ የቤት እቃ ብቻ ያዘችኝ እህቴ እቃዎች አሳያችኋለሁ ማለት ነው። አብራችሁን ቆዩ። ስንት ገዛሁት የሚለውን አብረን የምንከታተል ይሆናል ማለት ነው። በመጀመሪያ ደረጃ እህቴ ተደራራቢ የብፌ እቃ፣ ተደራራቢ የብፌ ሳህን ባለክዳኑ ይሄ የምትመለከቱት አምስት ነው። አምስት ተደራራቢ የብፌ ሳህን ነው ማለት ነው። ሶስት በሰሞን ሶስት አሳይቻችኋለሁ ይመስለኛል። ይሄ ደግሞ አምስት ነው። አምስቱ 1500 ብር። አምስት ተደራራቢ የብፌ ሳህን 1500 ብር። በመቀጠል ጆክ ከነ ብርጭቆ ያው ታውቁታላችሁ፣ መክፈት ማሳየት እንትን አይጠበቅብኝም። 600 ብር። በመቀጠል ደግሞ ያው ሳፋ፣ የሳፋዎች ዋጋ ያው ከዚህ በፊት ተናግሬ ያለው ይሄ ትልቁ ነው 150 ብር፣ ይሄ ትንሹ ነው 140 ብር። ከዛ ይሄ 2 ሊትር ማንቆርቆሪያ ነው፣ የውሃ የሻይ ማንቆርቆሪያ በጣም አሪፍ ነው። ይሄ ማጥለያ አለው የራሱ። መቀጠል ደግሞ ክዳንም አለው። 2 ሊትር ነው 400 ብር። ይሄ ጭልፋ 45 ብር። ይሄ ማንኪያዎቹ ደግሞ 150 ብር፣ ሁለቱ 150 ብር። ሁለት ደርዘን አይደለም፣ ግማሽ ግማሽ ደርዘን ነው፣ 150 ብር። ይህ ድስት 700 ብር። ይህ ድስት 700 ብር። ትልቅ የሚባለው ድስት ነው፣ 700 ብር። በጣም ትልቁ አይደለም። በነገራችን ላይ ይህ ድስት በጣም ትልቁ አይደለም፣ መካከለኛ ድስት ነው፣ 700 ብር። ይህ በመጀመሪያ አሁን የአንድ የቤት እቃ ብቻ ያዘችኝ እህታችን እቃ ጨርሰናል ማለት ነው። አሁን በመቀጠል ደግሞ ወደ ሁለተኛዋ እህታችን እንሄዳለን ማለት ነው። በመጀመሪያ እዚህ ጋር የምታዩት ትልቅ ባልዲ ነው፣ ቆጮ ነው። የ1500 ብር ቆጮ ነው ይሄ ማለት ነው። እዚህ ጋር የምትመለከቱት ባልዲው 150 ብር ነው። ቆጮ 1500 ብር ቆጮ። ይህ ደግሞ የ500 ብር ቡላ ነው። የ500 ብር ቡላ ነው። የ500 ብር ቡላ። 560 ብር ዘይት 5 ሊትር ነው። 560 ብር። ቡና በ185 ብር፣ በ370 ብር ቡና 370 ብር። ሳሙና 95 ብር፣ አምስት እሽግ ነው። ሳሙና 95 ብር። እጣን በ120 ብር፣ እጣን 120 ብር። አንዱ 40 ብር ነው። አንዱ 40 ብር ነው። ሶስቱ 120 ብር ነው የገዛሁት። የስኳር ማስቀመጫ 70 ብር። ሚጥሚጣ 200 ብር። ሚጥሚጣ 1 ኪሎ 200 ብር። እዚህ ጋር ጨው ነው። ጨው 2 ኪሎ 2 ኪሎ 30 ብር። የጨው ነው። 1 ኪሎ 15 ብር፣ 1 ኪሎ 15 ብር፣ 2 ኪሎ 30 ብር ነው። እዚህ ጋር ጨው አለ፣ እዚህ ጋር ጨው አለ። 2 ኪሎ 30 ብር ጨው። ይሄ ቅመም ነው፣ የቅቤው ቅመም ነው። 70 ብር። የ4 ኪሎ ቅቤ ቅመም ነው። 4 ኪሎ ቅቤ እዚህ ጋር አለ። 4 ኪሎ ቅቤ ቅመም ነው ይሄ ያልተወቀጠ ፍረሹ ቅመም ነው ማለት ነው። እና ፍረሹ ቅመም 70 ብር። የ4 ኪሎ ቅመም 70 ብር። እዚህ ጋር ደግሞ 4 ኪሎ ቂቤ አለ። 4 ኪሎ ቂቤ፣ ይሄ አንደኛ የሚባለው ብራንድ፣ በቃ ምርጥ የሚባለው ቂቤ ነው። አንዱ ኪሎ 400 ብር ነው የሚገዛው። ለእህታችን 4 ኪሎ ነው የገዛውላት ማለት ነው። 1600 ብር፣ 1600 ብር 4 ኪሎ ቂቤ። መቀጠል ደግሞ ስኳር፣ ስኳር 2 ኪሎ 90 ብር። ስኳር 2 ኪሎ 90 ብር። እዚህ ጋር 1 ኪሎ አለ። ያው አጠቃላይ 2 ኪሎ ነው። 2 ኪሎ 90 ብር። ይህ ደግሞ እዚህ ጋር የምትመለከቱት አይቤ ነው። ይህ አይቤ የ900 ብር አይቤ ነው። እዚህ ጋር የምትመለከቱት አይቤ የ900 ብር አይቤ ነው ማለት ነው። ይህ ደግሞ የፀጉር ቂቤ ነው። ይሄ ለፀጉር፣ ያኛው ለመብል ነው። ይሄኛው 4 ኪሎ የገዛሁት ለመብል ነው። ይህ ለፀጉር ብቻ የሚሆን ቂቤ ነው። ለፀጉር የ200 ብር ቂቤ ነው። ይሄ የ200 ብር ቂቤ ነው። በነገራችን ላይ ኑሮ በጣም ውድ ነው። ብቻ አልሐምዱሊላህ ረቢል ዓለሚን አላ ኩሊ ሃል። እና ይሄ የ200 ብር ቂቤ ነው። ይህ ጥዋ ይባላል። ጥዋ በጉራጌ ባህል ያው እናቶች ቂቤ አድርገውበት የሚያስቀምጡት እቤት ላይ ማለት ነው። ቂቤ የሚቀመጥበት ነው። በጉራጌ ባህል ጥወ ይባላል። በጣም ደስ የሚል የባህል እቃ ነው። 80 ብር ነው የገዛሁት። ይህ ደግሞ የቅመም የእንትን የሚጥሚጣ ወይም ድልክ ማስቀመጫ ነው። የባህል የሚጥሚጣ ማስቀመጫ ነው። ዋጋው 40 ብር ነው። አያችሁት እንዴት እንደምታምር? በጣም ነው የምታምረው። እና 40 ብር ነች ዋጋው ማለት ነው። ይህ ደግሞ ጣባት ይባላል። የጉራጌ የባህል አይቤ፣ ስጋ፣ ጎመን ሊሆን ይችላል። እንደገና ደግሞ ቆጮ እንትን ተቆልቶ ማለት ነው፣ እርግፎን ይባላል። እሱ የሚደረግበት ነው። ቡላ እና የተለያየ ነገር ይደረግበታል። በጉራጌ ባህል የባህል እቃ ነው። በጣም የሚወደድ ነው። ጣባት ይባላል። አንዱ 220 ብር ነው የገዛሁት። ይሄም እንደዛው አንዱ 220 ብር ነው። ይህ ደግሞ ትልቅ የሚባለው 300 ብር። ይሄ ትልቅ የሚባለው ነው፣ 300 ብር ነው። ይህ ደግሞ ለእንጀራ ወይም ደግሞ ለዳቦ ሌላ ቦታ ተይዞበት ሊኬድ ሊሆን ይችላል። ቤት ውስጥ ለማስቀመጥ ሊሆን ይችላል። በጣም አሪፍ ነው። ይኸው ዳርዳሩ ራሱ ልቅም ተደርጎ የተሰፋ ነው። ውስጡ ራሱ በጣም ነው የሚያምረው። ማሻአላህ ተባረከላህ። 400 ብር ነው የገዛሁት። 400 ብር ልቅም ተደርጎ የተሰፋ ነው። ዳርዳሩ ምናምን ማሻአላህ ነው። 400 ብር ነው የገዛሁት። ኢንሻአላህ አብራችሁን ቆዩ።
ያላ ጎሽቴ አይኔነላ የባል ወግስማ የውን በል ጎሽቴ ዋ ወኛነ ትሩሃ በረከባ አላን ኢላ በሉ ኢላ ሰኩይ አልሐምዱሊላህ ባሌን አምስት ግን ሰላት በሰገዱኒ ልወሮሬን ግዘቅ አናይሳ ባላሽን።
ይውለይ ታኩ ጣባትኒ ይውለይ ሼሽትም ካይ።
እሺ።
ይህ የምግዜ ሚጥሚጣ መስለኝ ነው።
እሺ ወይ እሺ።
እንደ ምናምን እናቀርበ። ይተግዝን ጥዋ።
ያንበር በግዛ ግዛ ነውታ።
ይተ ጥዋንት ይህ ቡላ ይህ ሁሉም ከቡላ።
ቴ አራስነት ቡለቢ ባዲ ገዛነ ወልደ ባሻ።
ኩሳን።
መላየጽ።
ኧረ እየድ መላኝ ዘይባን ብቻ የሚርቆት።
ዘቢባን አላቀረው ቦታ አላህ ምስክር።
ዘይቱን።
አላህ ምስክርን አላቀረው ቦታ አለም ታለ ምስክርነት በዝ በዛን ሰቤ የጌሚ በጀጀ ዘቢባ ዞበ በኢንደሪ ባውታ።
ኧረ አሜን ያ ረብ።
ፎለክ ለደር አንገብሶክ ለክልክል ሞቃን ሊባሳ ለሊበሺ ባውታ።
አሜን።
በረከት ኢማን ኢንጂ ባውታ።
ይታይ ጣንን።
ጣነክ ሱንኩ ባቀ ያቀረብ ሽታሽ።
ይታይ ቃዋ።
እሺ።
ይውለ ቃዋ ይህ ቅማመን እሴቻ ነጥቢያንን ቅማም አለ እሴቻ ያፍሮ በሞ ይታይ ሚጥሚጣ።
እሺ አይረ ቀበትኮ ዋ ሚጥሚጣይ የወላይታ ከርም ይሄን ፉለቀተላን አቱሙ ጋን አያቱም በልቀበትኩም ቡዩ ገና ሊዮግ ጠቅበሰ ባታ ሚጥሚጣው በዘገርን ይዱላላል ባው።
አዎ ሉሃሰ የወለታይ ግዝን ስኳር 3 ኪሎ። የ3 ኪሎን ስኳር። ታይ ደግሞ አሳቦን 3 ኪሎ። የወለ 3 ኪሎ አሳቦ።
ስኳር አሚ አሚ።
አሚን።
ይነ ቦዙን አይንጅሽ አይንጄተም አፈ ቦዙን አይሲደበም።
ይታይ ለግዝ ስኳር ማስቀመጫ እንደረከቦት የሆነ ረከቦት አልባህያት ይወጣ ግርም ተወሰለ።
አለ በአልጨ ላረፋን ሰትጬ ቆምባው አልጨ።
የወላይ ታይ ሳሙናን።
እሺ።
ይታይ ቄሳን ሁሉም ካይ።
እሺ።
ይህ ሁሉም ከቄሳን የጋርን ቄሳን።
ማሻአላ ወል በፍሪጅ የግዘገዘኮ።
በፍሪጅ ነገባሁ ያው በጋር ግዝ ላይ ብልብንቆም ባይተን።
ፍሪጅ የወል ብሻናር አላሳኩ ያን አድመል ቀረይታን ሰድ አድመ ይቅርቤ።
አሚን ያ ረብ።
አድለም ከበቀርታያት አላሳኩ ያን ገረጃ አለቻልን ግዝ አሼን ያኔ ተወቀሴ።
እሸንገ እንደትኒ ባታት እንደትኒ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቴ ድምሸት ቀጠሉ። አዎ ባደ ተክማኔ በጉቱ ተግቡበት።
ይወሊታይ 4 ኪሎ ያንጥሪያነ ንሴቼ። ይህ 4 ኪሎ ያንጥሪያነ ንሴቼ። ይወላይ ይታይ ቅመምን ካይ ባይተን ብዘር ያለ። ይታይ ደግሞ ለዱማሙ የዱምን ሴቼ ይታይ ያነጥሪያነ የጋርን።
እሺ።
በቃ።
እሺ።
የራኩ ድዋኑ እንዴት እንዴት
ባይ ዳዊ አሚን الصلاة السلام رسول الله صلى الله عليه وسلم. አው ዘቢበ ዞበ በይንደር። አው ሁለም ግን አረፈ ገባተ የፍቼ ፈጅረ አው ኢሸ ብራይ ላጣስም አሻ ቀረብሼሽ ራመ ተቅረበሽ።
አሚን።
ለቀደ ራመ ተቅረበሽ ደች ሰማይም የታዘዝሽ ሁሉ ከታዘዝሽ ሁሉ ግዝ ጋር አላሽሽ ኢነ ቦዝ አይንዥሽ አፈ ቦዝ አይሲደበሽ አሽ ላ ቀረብሼት የቅድመ ራመት የቅረበሽ። አው ኢሸንጋኒቾ የብልጨ ሁኒ ባውታ የብልጨተው ሁሉም ከርካር ሁሉም ከቀልበላ የጨ ጠስለጥ የቀበጠ የርከብ የአምስት ግን ሰላተ ሱነ ፈርደክ ሊሰግድ ቤተ ሁሉም ከርከብ ኢሸንገ ሮሬ ደረጃ ተርከባኔ በኢትዮጵያ በሙሉሻ መስጊደ ጴት ከጴት ጉሙታን ያሰበ አላሼ ሉልክ ትከታት ገረደታውን ያኔቲ ያሽኘቲ ይኔቲ የጥቂ በሌ ትንግስ አይትጋረድ ቤተ አይትጋረድ ቤተ የቋልንኩ አተ ወደልንከ ጎሽቴ ለቀልት ጦቀሳ ቦደነታ የውንቦ ተጡቀስና ባኩ ግን ጆርዳኔ መላይካ የውንቢ ዘቢበ ዞቤ በይ ዞቤ በይ ዞቤ በይ ባደይ ተወገሬት ግቢ ቲሲ ቆጣሽኮ ቲሲቂ ግቢ ቲሲ ቆጣሽኮ ቲሲቂ ግቢ ላሽንገ ያራቀ ግዙልም ያቅረበሽ ደዳም ባብረታ ገድ አላሽም ላድባ ዳሙ በገጋም መኪና ከሹሽተ ተወስዶም ሰብ አላኝም ላድባ ዳም ጋራም ትመርቆም ሰብ አላሽም አሪሞ ብሉይ ስንብቶ ብሉይ ደዳም በብረታ ገድ አላሺ ጎሽታ ትጦቅሳ ጦቅሱሃን ተጡቀስ ተደበልቢ ከሚላይ ማቼ አውጆ።
ውድ የቻናል ቤተሰቦች ቪዲዮን የተከታተላችሁት ይመስል ነበር። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።